ሚዲያ ለሀገር በሚል መሪ ሀሳብ የመገናኛ ብዙኃን እውቅና መርሃ ግብሩ በዝርዝር መስፈርቶች ተመዝግበው የተለዩ 11 የሕዝብና የንግድ መገናኛ ብዙኃን እውቅና ተሰጥቷቸዋል። ጠቅላይ ሚኒስትር አብይ አህመድ በዚሁ ጊዜ እንደገለጹት፣ ከቴክኖሎጂ መስፋፋት ጋር ተያይዞ አሁን ላይ በርካታ መረጃዎች ለሕዝብ ተደራሽ እንደሚደረጉም ተናግረዋል። በዚህም በሀገር ብሔራዊ ጥቅምና የሕዝብ አብሮነት ላይ አደጋ የሚያስከትሉ መረጃዎች ስርጭት ከጊዜ ወደ ጊዜ እየጨመረ ስለመምጣቱም አብራርተዋል። እነዚህ ሐሰተኛ መረጃዎች የኢትዮጵያ ዕዳ እንዳይሆኑም መገናኛ ብዙኃን በጥንቃቄ መስራት እንዳለባቸውም ነው ያስገነዘቡት። ኢትዮጵያ አሁን ላይ እያጋጠሟት ያሉ ችግሮች የትናንት ስራ ውጤቶች መሆናቸውን ጠቅሰው፣ ለመጪው ትውልድ የተሻለ ሀገር ለማሻገር ዛሬ ላይ በጥንቃቄ መስራት አለብን ብለዋል።
በርካታ መረጃዎች በስፋት ይሰራጫሉ። እነዚህ መረጃዎች ዕዳ ፍዳ እንዳይሆኑ ምንዳ መሆን እንዲችሉ በጣም ከፍተኛ ጥንቃቄ ያስፈልጋል። አሁን የምንኖርበት ስቃይ ሁሉ የትናንትና story ውጤት ነው። ትናንት ሰዎች ጥንቃቄ መውሰድ ሳይችሉ አረም ስለዘሩ ዛሬ መከባበር፣ መዋደድ፣ መተጋገዝ፣ መተማመን ላልቶ በረባ ባረባው የምንዋቀስ፣ የምንካሰስ፣ የምንጋደል እንድንሆን ያደረገን ትናንት የተዘራው እንክርዳድ ነው። ዛሬ ሰዎች አሁን ያለን ሰው የጠላን መስሎን፣ የተቃረን መስሎን የምንተክላቸው እንክርዳዶች ልጆቻችንን ያባላሉ። ጥንቃቄ ያስፈልጋል። ኢትዮጵያን እንድናስቀድም፣ የኢትዮጵያን national interest እንድናስቀድም፣ ሰላም እንድናስቀድም፣ መከባበርን እንድናስቀድም፣ ፍቅርን እንድናስቀድም ካስፈለገ ለዛ ምቹ የሆነ አገር ስላለን፣ ብዙ ያልተነገረ ታሪክ፣ ባህል ስላለን እነሱን ማሸጋገር ብንችል መልካም ይሆናል።
ከዚህ አኳያ መገናኛ ብዙኃን የኢትዮጵያን ብሔራዊ ጥቅም በማስቀደም እውነትን ለሕዝብ ማድረስና ማሳወቅ እንዳለባቸውም ነው ያነሱት።
ሚዲያዎች የመንግስታት ደጋፊ መሆን አይጠበቅባችሁ። በተለይ የኔ ደጋፊ መሆን አይጠበቅባችሁ። የሚጠበቅባችሁ እውነትን ብቻ መግለጥ ነው። እውነትን ለልጆቻችን ትርፋማ በሚያደርግ መንገድ የኢትዮጵያን ብሔራዊ ጥቅም አስቀድሞ መግለጥ ከቻላችሁ ስራችሁ ሚናችሁን በደንብ ተወጣችሁ ማለት ነው።
የመረጃ ምንጮች የመገናኛ ብዙኃን መረጃ እውነትነት ላይ ወሳኝ ሚና እንዳላቸውም የተናገሩት ጠቅላይ ሚኒስትሩም፣ አሁን ላይ የመረጃ ምንጫቸውን ከውጭ ያደረጉም በርካታ ሐሰተኛ መረጃዎች እንደሚሰራጩም ጠቁመዋል። ይህም የኢትዮጵያን ብልጽግና ለማረጋገጥ በሚከናወኑም ስራዎች ላይ የራሱ አሉታዊ ተጽዕኖ እንዳለውም ነው ያወሱት። በመሆኑም መገናኛ ብዙኃን በተለይ ለዘገባ የሚጠቀሙባቸውን የመረጃ ግብዓቶች ከየት እንደሆኑም በጥንቃቄ መመርመር እንዳለባቸውም ተናግረዋል።
የኢትዮጵያ ሚዲያዎች አንዳንዶቹ ሆን ብለው፣ ብዙዎች ደግሞ ሳይገባቸው በኢትዮጵያ ብሔራዊ ጥቅም ላይ የቆመን ሀሳብ የሚያራምዱ መሆናቸው ብቻ ሳይሆን የዚያ አጀንዳ source፣ የዛ መልእክት source ብዙ ጊዜ ግራ ያጋባል። ከሌላ ዓለም የምንወስዳቸውን ሜሴጆች ተንተርሶ የሚሰሩ ስራዎች የኢትዮጵያን ብልጽግና ሕልውና አደጋ ውስጥ ስለሚከቱ በጥንቃቄ ማየት ያስፈልጋል።
መገናኛ ብዙኃን የኢትዮጵያን እውነት በማሳወቅ ረገድ አሁንም ብዙ እንደሚጠበቅባቸው ነው ጠቅላይ ሚኒስትሩ ያብራሩት። ለዚህ ደግሞ ኢትዮጵያ በሁሉም መስክ በርካታ ሊወጡና ሊገለጡ የሚገባቸው እሴቶች እንዳሏትም አብራርተዋል።
ሚዲያዎች ብዙ ይጠበቅባችኋል። የኢትዮጵያን ልክ፣ የኢትዮጵያን እውነት፣ የኢትዮጵያን ፍላጎት መግለጥ አለባችሁ። አንዳንዶች ትላልቅ ሚዲያ መገንባት ይፈልጋሉ። አንዳንድ ጋዜጠኞች ትላልቅ የሚዲያ ሰው መሆን ይፈልጋሉ። በትንሽ ሀገር ውስጥ ትልቅ ሚዲያ ሊኖር አይችልም። ትልቅ ሀገር ስንገነባ ትልቅ ሚዲያ፣ ትልቅ ጋዜጠኛ ይፈጠራል። አሁን የህንድ ሚዲያዎች እንደምታዩት በአንድ ጊዜ ከነ ሲኤንኤን፣ ቢቢሲ የተስተካከለ አድማጭ ተመልካች እየያዙ የመጡት ወይም የቻይና ሚዲያዎች እንደዛ ያደጉት ከሀገራት እድገት ጋር ነው ሚዲያዎች የሚያድጉትና ብቻችሁን ማደግ ስለማትችሉ ባደገች ሀገር ውስጥ ያደገ ሚዲያ፣ ባደገ ሚዲያ ውስጥ ያደገ የጋዜጠኛ ማንነት ለመያዝ እንዲቻል በሀገራችን እድገት ላይ በጋራ፣ በትብብር፣ በስምምነት እንድንሰራ አደራ እያልኳችሁ፣ ይህ ጅማሮ የውድድር እና የ recognition ፕሮግራም ሙሉ ላይሆን ይችላል።
መጀመራችን በራሱ ትልቅ እርምጃ ነው።
ኢትዮጵያ ጠንካራ የመገናኛ ብዙኃን ተቋማት እንደሚያስፈልጋትም አንስተው፣ ነገር ግን ታላላቅ ሚዲያዎችን መፍጠር የሚቻለው በቅድሚያ ብሔራዊ ጥቅሟ የተከበረ ጠንካራ ሀገር በመገንባት መሆኑን አብራርተዋል። መገናኛ ብዙኃን ለሚሰራቸው ተግባራት እውቅና መስጠቱም በጎ ጅምር መሆኑን ጠቁመዋል።